ለእኛ ለኃጢአተኞቹ እነ አቡነ ተክለ ሃይማኖት ፀሐይ ናቸው። ለክርስቶስ ግን ከከዋክብቱ እንዳንዱ ናቸው። ቤተ ክርስቲያናችን ቅዱሳኗ ብዙ ናቸው። የምታከብራቸው፣ የምታስባቸው፣ ከፍ ከፍ የምታረጋቸው ቅዱሳን ብዙ ናቸው። ይህንን የሚያይ ሰው ምናልባት ክርስቶስ የተሸፈነ የሚመስለው ሰው አለ፣ የዋህ ሰው። ወላዲት አምላክ እንደ ጨረቃ ነች፣ ክርስቶስ እንደ ፀሐይ ነው። እግዚአብሔር ለምኑ ይሰጣችኋል፣ መዝጊያን አንኳኩ ይከፈትላችኋል፣ እሹ ታገኛላችሁ ብሏል። ስለዚህ እግዚአብሔርን በቀጥታ መለመን እየተቻለ ጻድቃንን ቅዱሳንን አማልዱን ማለት ለምን አስፈለገ? የምን ዙሪያ ጥምጥም ነው? የምን ቢሮክራሲ ነው የሚሉ ሰዎች አሉ። ስለዚህ የቅዱሳን አማላጅነት ለምንድን ነው ያስፈለገው የሚለውን እኔ አራት ምክንያቶች ነግራቸዋለሁ። ከዚህ አስቀድሞ ግን አንድ ጥያቄ ጠይቃቸዋለሁ። ከኔ ጋር ናችሁ? የቅዱሳን አማላጅነትን ለመረዳት በመጀመሪያ ማማለድ ማለት ምን ማለት ነው? ማማለድ ማለት መጸለይ፣ መለመን፣ ማስታረቅ የሚል ትርጉም አለው። ምን ምን አልኳችሁ? በሉ ግድ የላችሁ። መጸለይ፣ መለመንና ማስታረቅ ከነዚህ አይለይ። አንዳንድ ሰው ማማለድ መፍጠር የሚመስለው ሰው አለ። ፍጡር አያማልድም ይላል። ድሮ ታዲያ ፈጣሪ ነው እንደሚያማልድ? ማማለድ ማለት መለመን ነው። ምናልባት ለእናንተ ቅርብ እንዲሆን ምልጃ ሶስት ወገኖች የሚፈልግ ነገር ነው። ስንት ወገን ይፈልጋል? ለምሳሌ በሀገራችን ባህል አንድ ወንድ አንዲትን ሴት ማግባት ቢፈልግ ወደ ልጅቷ ቤተሰብ ምን ይልካል? አጎሽ ጋብቻ ሲሆን ነቃ አላችሁ፣ በጣም ደስ ይላል። ስለ ሰርግ ላድርገው እንዴ ትምህርቱ? ወደ ልጅቷ ቤተሰብ ምን ይልካል? ሽማግሌ ይልካል። ምን አድርጎ ነው የሚልካቸው? ምን እንዲሆኑ ነው? አማላጆች እንዲሆኑ ነው አይደለ? ተማላጁ ማን ነው? የልጅቷ ቤተ። አማላጆቹ ማን ናቸው? ሽማግሌ። አስማላጁ ማን ነው? ሙሽራው አይደለ? ስለዚህ ስንት ወገን ያስፈልጋል? ሶስት ወገን። ተማላጅ አለ፣ አማላጅ አለ፣ አስማላጅ አለ። ምን አይነት ሰው ነው አማላጅ ተደርጎ የሚላከው? እስቲ አንድ ወንድ አንዲትን ሴት እውነት እንደው እንዲያገባ እንዲሳካለት ምን አይነት ሽማግሌዎች ነው የሚልከው? አንደኛ ከነስማቸው ሽማግሌዎች አይደለ? አዎ፣ በእድሜ አረጋውያን የሆኑ ሰዎች። ሁለተኛ ሞገስ ያላቸው፣ ክብር ያላቸው፣ ቢናገሩ የሚሰሙ ሰዎችን መርጦ ወደ ልጅቷ ቤተሰብ ይልካል። ይህን በማድረግ ፈንታ እንደው ሰፈር የበጠበጡ ዱርዮች ሰብስቦ ቢልክ ምን ይመስላችኋል? ይሰጠዋል? እንኳን ሊሰጠው ከዛ በኋላ ሰላምታ ይኖራቸዋል? አይኖራል። ስለዚህ የሚልካቸው ሽማግሌዎች ማንነት ለዚያ ቤተሰብ ያለውን ምን ያሳያል? ወይ አክብሮት ያሳያል፣ ወይ ንቀት ያሳያል። የከበሩ ሽማግሌዎች የላከ እንደሆነ ያከበረው ሽማግሌዎቹ ነው ወይስ ቤተሰቦቹ? ቤተሰቦች። አቤት እንደው ለጋብቻ ሲሆን እንደምትመልሱት ለሃይማኖት ሲሆን ብትመልሱ በጣም ጥሩ ነው። የሚልካቸው ሽማግሌዎች ማንነት ለዛ ቤተሰብ ያለውን አክብሮት ያሳያል። የከበረ ሰው አረጋውያንን፣ ካህናትን መርጦ ወደ ልጅቷ ቤተሰብ የላከ እንደሆን እንዴት ቢያከብረን ነው ብሎ ቤተሰቡ ደስ ይለዋል። ተራ ሰው ከላከ ግን ንቀቱን ነው የሚያሳየው። ተመልከቱ። እንደው ሽማግሌ ከመላክ እኔ ራሴ ለምን አልጠይቅም ብሎ እንደው ያ ሙሽራ ሱፉን ለብሶ ልጃችሁን ስጡኝ ብሎ ቢጠይቅ ክብር ነው ወይስ ንቀት ነው? ንቀት ነው። ስለዚህ ተመልከቱ፣ አማላጅ ሆነው የሚላኩ ሰዎች ማንነት ለተማላጁ አካል ያለንን አክብሮት ያሳያል። አሁን ወደ ሃይማኖት ስናመጣው ተማላጅ ማን ነው? ምዕመናን አይሰማም። አማላጆች እነማን ናቸው? እኛም እናማልዳለን እኮ አይሰራም እንጂ እሱማ አንዳችን ለአንዳችን እንጸልያለን። ግን ምግባራችን ብዙም ስለማይሰራ ነው እንጂ አንዱ ለአንዱ ይጸልያል። ግን በጸለዩ ቁጥር የሚሰሙ ተደማጭነት ያላቸው ቅዱሳን ናቸው። አማላጆች ቅዱሳን ናቸው። ኃጥአንም ያማልዳሉ፣ ግን ጻድቃን ናቸው አማልደው ስራ የሚሰራላቸው። አስማላጅ ደግሞ ኃጢአተኞች ናቸው። ይህ በሰርጉ ምሳሌ ስሰጣችሁ የሚልካቸው ሽማግሌዎች ማንነት ለተማላጁ አካል ያለውን አክብሮት ያሳያል ብለናል። ወደ እግዚአብሔር የምንልካቸውም አማላጆች ማንነት ለማን ያለውን አክብሮት ነው የሚያሳየው? ለእግዚአብሔር። እኔ በአንተ ፊት ቆሜ መለመን አይገባኝም፣ መጸለይ አይገባኝም። በፊትህ ሞገስ ያላቸውን፣ ክብር ያላቸውን፣ ቅድስና ያላቸውን ጻድቁን አባታችንን አቡነ ተክለ ሃይማኖትን ሰምተ፣ ድንግል ማርያምን ሰምተ፣ በእግዚአብሔር ፊት ሞገስ አግኝተሻል የተባለች እናትህን ሰምተ ይቅር በለኝ ማረኝ ስንለው እያከበርን ያለነው ድንግል ማርያምን ሳይሆን ማንን ነው? እግዚአብሔር ነው። ቅዱሳን ያማልዳሉ ማለት እግዚአብሔርን ማክበር ነው። ምእመናን፣ ይህ ብቻ አይደለም። ቅዱሳን ያማልዳሉ ማለት ከነሱ በላይ ማን አለ ማለት ነው? እግዚአብሔር። ሰጪው ማን ነው?
አዎ ወሳኙ እሱ ነው። እነሱ ያማልዱን ስንል ከነሱ በላይ እግዚአብሔር አለ ማለታችን ነው። በምልጃ ውስጥ በእውነት ብዙ ብዙ ትርጉም አለ። እኔ አራት ምክንያቶች ነግራችኋለሁ ዛሬ። እነዚህን አራቱን እንደው አንድ ሁለቱን ይዛችሁ ብትሄዱ ትልቅ ቁም ነገር ነው። ጧፍ አብርተን እልል ብለን ብቻ አይደለም፣ ተምረን ሃይማኖታችንን በደንብ አውቀን መሄድ ነው ያለብን ነው አይደለም? አዎ የቅዱሳን አማላጅነት ያስፈለገው አራት ምክንያቶች አሉ። አንደኛ እኛ ኃጢአተኞች ስለሆንን ነው። ምዕመናን እኛ ምን ስለሆንን? ከዚህ መሃል ኃጢአት የሌለበት ሰው አለ? የለብኝም ካለ ዛሬ ገና ሰራ ኃጢአት። የለብኝም ማለት ራሱ ኃጢአት ነው። ኃጢአት የለብንም ብንል ራሳችንን እናስታለን። እውነትስ በእኛ ውስጥ የለም ይላል። እውነትም በእኛ ውስጥ የለም። ኃጢአት የለብኝም ማለት ራሱ ኃጢአት ነው። ስለዚህ ኃጢአት ደግሞ ምዕመናን መጽሐፍ ቅዱስ ኃጢአት ጸሎት እንዳይሰማ ያደርጋል ብሎ በግልጽ ተናግሯል። ሰው ጸሎቱ ቅድመ እግዚአብሔር እንዳይደርስ፣ ጸሎቱ ወደ ሰማይ እንዳያርግ ኃጢአት ምክንያት ሆኖ ይመልስበታል። መጽሐፍ ቅዱስ ይህን በተደጋጋሚ ተናግሯል። አንድ ሁለቱን ልንገራችሁ። በዚህ በዮሐንስ ወንጌል ምዕራፍ 9 ላይ አንድ አይነ ስውር ሆኖ የተወለደ ሰው ነበር። ክርስቶስ አየውና አዘነለት ይላል። አየውና አዘነለት። በመሬት ላይ ምራቁን እንትፍ አለ። እንትፍ ብሎ ጭቃ ለወሰ። ያን ጭቃ ለወሰና በዚያ ሰውዬ ላይ በግንባሩ ላይ ዓይን ሰራለት። ሰውን ከአፈር የፈጠርኩ አምላክ እኔ ነኝ ሲል ማለት ነው። ከጭቃ ዓይን ሰራለት። መሬት ላይ ምራቁ ምን ብሎ እንትፍ ብሎ። ቅዱስ ኤፍሬም ሶርያዊ ምን ይላል መሰላችሁ? ጌታ ሆይ የዕውሩን ዓይን ባበራህ ጊዜ ላድነው ነው ብለህ ፊቱ ላይ አልተፋህበትም። የተፋኸው ምን ላይ ነው? አቤት ጠንቋይ ቢሆን ይሄኔ ምኑ ላይ ነው የሚተፋበት? ምኑንም ምኑንም አኝኮ ፊቱ ላይ ነው። ክርስቶስ ግን አከበረው። ምራቅ የተፋው መሬት ላይ ነው፣ ላድነው ነው ብለህ ፊቱ ላይ አልተፋበትም። በእኔ ላይ ግን ጌታ ሆይ በፊቴ ላይ እንትፍ በልብኝ፣ በፈቃዴ ያጠፋሁትን ዓይኔን በፈቃድ አብራልኝ ይላል። የሁላችንን ያብራል። ምራቁን እንትፍ ብሎ ዓይን ሰራለት። ሂድና በሰሊሆም መጠመቂያ ተጠመቅ አለው። ያ ሰውዬ ተጠመቀ። ክርስቶስ ለካ ጸበል ይልካል። አይገርማችሁ? ሄደ ተጠመቅ አለው። ተጠመቀ። በጸበልም ያለ ጠበልም የሚያድነን ማን ነው? ተጠምቆ ሲመጣ እያየ መጣ ይላል። በእውነት የሚገርም ነው። አሁን አይሁድ ይሄ ሰውዬ አይኑ በርቶ ሲያዩ በጣም ተናደዱ። ግን አይኑ ከመብራቱ በላይ ያበሳጫቸው ክርስቶስ አይኑን ስላበራው። ይህን ሰውዬ በነገር ይጠዘጥዙት ጀመር። ብዙ ነገር አሉት። እኔ አንዱን ብቻ ልንገራችሁ። ይሄ ሰውዬ ኃጢአተኛ ነው አሉ። ክብር ይግባውና ክርስቶስን እኮ ነው። ይሄ ሰውዬ ኃጢአተኛ ነው አሉት። ሰውየው ምን አለ? እኔ ኃጢአተኛ መሆኑን አላውቅም። እኔ የማውቀው ዓይኔን ምን እንዳለው ነው፣ እንዳበራው ነው። ምን ነው ጥያቄ አበዛችሁ? የእሱ ደቀ መዛሙርት መሆን ትፈልጋላችሁ አላቸው። አይ ይሄ ሰው ኃጢአተኛ ነው፣ ለእግዚአብሔር ክብር ስጥ አሉት። ይህን ጊዜ ይህ ዓይነ ስውር ምን አለ መሰላችሁ? እግዚአብሔርን የሚፈራ ፈቃዱን የሚያደርግ ሰው ቢኖር እርሱን እግዚአብሔር ይሰማዋል እንጂ ኃጢአተኞችን እንደማይሰማ እናውቃለን አለ። ምኖችን? ስለዚህ ኃጢአት ጸሎት ምን እንዳይል ያደርጋል። ሌላ ልጨምርላችሁ። ቅዱስ ጴጥሮስ ምን አለ? የጌታ ዓይኖች አለ በሁለተኛ ጴጥሮስ ምዕራፍ 2 ነው። የጌታ ዓይኖች ወደ ጻድቃን ናቸው፣ ጆሮዎቹም ለጸሎታቸው ተከፍተዋል ይላል። የጌታ ዓይኖች ወደ ማን ናቸው? ጻድቃንን ያያል እግዚአብሔር፣ ጆሮዎቹም ለጸሎታቸው ተከፍተዋል አለ። ነገር በሶስት ይጸናል። የያዕቆብ መልእክት ምዕራፍ 5 ላይ የጻድቅ ሰው ጸሎት በስራዋ እጅግ ኃይልን ታደርጋለች። ኤልያስ እንደኛው ሰው ነበረ ይላል። ኤልያስ እንደኛው ምን ነበረ? አንዳንድ ሰው አቡነ ተክለ ሃይማኖት ስትሉ እንዴ እንደኛው ሰው ናቸው ይላል። በተፈጥሮማ ሰው ናቸው። አዎ ሰው ነው። አንድ አባት እንደውም ድንግል ማርያም ሰው ናት አላቸው። አንዱ ትዕቢተኛ ድንግል ማርያም ሰው ናት ሲላቸው ቀና አሉና እሷ ሰው ናት ግን አንተ ሰው ነህ አሉት። ሰው ለመባልም መስፈርት አለው የለውም? ልጄ ሆይ ምኑን ይላል መጽሐፍ ቅዱስ። ሰው እንደውም መሆን ያቃተው ነገር ቢኖር ሰው ነው። እስካሁን ያቃተን ሰው እግዚአብሔር ሰው ያደርገን ሁላችን። ኤልያስ እንደኛው ሰው ነበር አለ። ዝናብ እንዳይዘንብ ጸለየ። 3 ዓመት ሙሉ አልዘነበም። መልሶ ጸለየ፣ ዘነበ። ለምን? የጻድቅ ሰው ጸሎት በስራዋ እጅግ ኃይልን ታደርጋ፣ የኃጥእ ሰው ጸሎት ግን ኃይል አታደርግም ማለት ነው። ስለዚህ የቅዱሳን አማላጅነት ያስፈለገው እኛ ኃጢአተኞች ስለሆንንና ከእኛ ጸሎት ይልቅ የነማ ጸሎት ስለሚሰማ ነው። ምዕመናን እንደ እውነቱ እንነጋገር። እንኳን ከጻድቁ አባታችን ከአቡነ ተክለ ሃይማኖት ጋር ከእኛና ከሕፃን ልጆች ጸሎት የማ ጸሎት የተሻለ ይሰማል? እንደ እኮ ዝም ብለን እኮ ነው የምንከራከረው። ሕፃናቱ እንኳን ይበልጡናል እኮ።
በንጽህናቸው እነሱን ብለህ ማረን እንላለን። አይደለም ተክለ ሃይማኖት፣ አይደለም ድንግል ማርያምን፣ የእነሱ ንጽህና ጸሎቱን ተቀባይ ጸሎት አብረን የምንጸልየው ለምን ይመስላችኋል? ከዚህ መካከል እኮ አንድ ንጹህ ሰው ቢኖር የእሱን ሰምቶ ይምረናል ብለን ነው። የጻድቃን ጸሎት ከኃጥአን የበለጠ ይሰማል። ስለዚህ አንድ ሰው ቅዱሳን ያማልዱኝ ሲል በሌላ ቋንቋ እኔ ኃጢአተኛ ነኝ እያለ ነው። እኔ በደለኛ ነኝ እያለ ነው። ይህንን ደግሞ ማን ይወደዋል? እንኳን እንዲህ ኃጢአት እየሰራን ቀርቶ ጻድቃንም ብንሆን እኔ ኃጢአተኛ ነኝ እንድንል ነው እግዚአብሔር የሚፈልገው። እንኳን ከአቡነ ተክለ ሃይማኖት ጋር ቀርቶ ቅዱስ ጳውሎስ በፊልጵስዩስ መልእክቱ ምዕራፍ 2 ላይ ምን አለ? ማንም ሰው ከእርሱ ይልቅ ጓደኛው እንደሚሻል በትህትና ይቁጠር ይላል። አይደለም ተክለ ሃይማኖት፣ አይደለም ቅዱስ ሚካኤል፣ አይደለም ጻድቃን ሰማዕታት፣ ወንድምህ ከአንተ የተሻለ እንደሚሻል እንድታስብ ነው መጽሐፍ ቅዱስ የሚናገረው። ስለዚህ የመጀመሪያው ቅዱሳን ያማልዱን ማለት ውስጥ ኃጢአትን ማመን አለ። ከኛ ጸሎት ይልቅ የነማን ጸሎት ይሰማል? ክርስቶስ ደግሞ ደስ ይለዋል። ይገርማቸዋል። እንዲህ ያለ ትህትና ይወዳል። ታስታውሳላችሁ፣ ጴጥሮስና ጓደኞቹ አሳ ሲያጠምዱ ሌሊቱን ሙሉ አደሩ፣ አንድም አሳ አልያዙም ይላል። ጠዋት ላይ ክርስቶስ መጣ። በጴጥሮስ ታንኳ ላይ ቆሞ አስተማረ። አስተምሮ ሲጨርስ የዮና ልጅ ስምዖን ሆይ አለው። አቤት አለ ቅዱስ ጴጥሮስ። ገና አያውቀውም ክርስቶስን፣ ለመጀመሪያ ጊዜ ነው ያገኘው። መረቡን ወደ ጥልቁ ጣለው አለው። ጴጥሮስ ጌታ ሆይ እኛ ሌሊቱን ሙሉ አጥምደን አንድም አሳ አልያዝንም። እንግዲህ ጴጥሮስ 50 ዓመት ነው አሳ ያጠመደው ምዕመናን፣ 50 ዓመት የስራ ልምድ አለው። ግን እኔ ስራዬ ነው ልምድ ያለኝ አንተ መታ አትነግረኝም አላለም። ጌታ ሆይ አለ፣ ሌሊቱን ሙሉ ስናጠምድ አድረን አንድም አሳ አልያዝንም፣ ነገር ግን ስለ ቃልህ መረቡን እንጥላለን አለ። ከዛ መረቡን ጣሉት። ይገርማችኋል፣ መረቡ በአሳ ተሞላ፣ ሊቀደድ ደረሰ ይላል። ሌሎች ሰዎች መጥተው አገዟቸው። ይህን ጊዜ ቅዱስ ጴጥሮስ ፈራ፣ ጨነቀው። ምን አስፈራው መሰላችሁ? በዚህ ትልቅ ባህር ውስጥ አሳ የቱ ጋር እንዳለ ካወቀ በእኔ ውስጥ ያለውን ኃጢአትማ እንዴት ያውቅብኝ ይሆን ብሎ ፈራ። ከክርስቶስ እግር ስር ተደፋና ይላል፣ ጌታ ሆይ ኃጢአተኛ ነኝና ከኔ ተለይ አለው ይላል። እስኪ በሉ ኃጢአተኛ ነኝና ከኔ ምን በል። አሁን ጴጥሮስ የጠላው ክርስቶስን ነው ራሱን ነው? ራሱን ነው። እኛ በአንተ ፊት መጸለይ አይገባንም ስንል ክርስቶስን የጠላን ቅዱሳንን የወደድን ይመስላችኋል ሰዎች? አይደለም። የጠላነው ኃጢአታችንን ነው፣ ምግባራችንን ነው። ክርስቶስ ደግሞ ኃጢአትን ስታምን ደስ ይለዋል። በአንተ ፊት መቆም አይገባኝም፣ የሰማይን ርዝመት ቀና ብዬ አይ ዘንድ አገባቢ አይደለም፣ የቅዱሳንን ጸሎት ሰምተህ እባክህ ማረኝ ስንለው ምንም እንኳን ምግባራችን ጸሎት ተሰሚነት እንዲያገኝ የማያደርግ ቢሆንም ይችን ትሕትና አይቶ ግን እግዚአብሔር ይምረናል። ቅዱሳን ያማልዱኝ ማለት ውስጥ በጣም ትልቅ ትሕትና አለ። አማላጅ አያስፈልገኝም ማለት ውስጥ ደግሞ ትዕቢት አለ። ከመታበይ እግዚአብሔር ይሰውረን። አንድ ልጨምርላችሁና ወደ ሁለተኛው እመጣለሁ። አንዲት ሴት ወደ ክርስቶስ መጣች። ጌታ ሆይ ልጄን ፈውስልኝ አለች። ልጄን ማርልኝ፣ ልጄን ማርልኝ አለች፣ ጮኸች። ኢየሱስ ግን ዝም አለ ይላል። ምን አለ? ደጋግማ ጮኸች፣ ዝም አለ ክርስቶስ። መጨረሻ በጣም ጮኸቷ ሲበዛ ደቀ መዛሙርቱ መረራቸው፣ ሐዋርያቱ ጌታ ሆይ ከኋላችን ትጮኻለችና አሰናብታት አሉት ይላል። ምን በላት? ይህን ጊዜ ክርስቶስ ዞር ብሎ አናገራት፣ ልጇን ፈወሰላት ይላል። ክርስቶስ ይቺ ሴት ደጋግማ ስትጮህ ለምን ዝም አለ? ለምን አሁን መለሰ? አንደኛ እግዚአብሔር አንዳንዴ በጠየቅነው ጊዜ ላይመልስ ይችላል። ከሰው መልስ ይልቅ የማን ዝምታ ይሻላል? ድሮ ትዝ ይላችኋል፣ ተማሪ እያለን ትምህርት ቤት ምርጫ ስትፈተኑ መ መልስ የለም የሚል መልሳችሁ አታውቁ? መ ምን የለም መልስ የለም ራሱ ምንድን ነው? መልስ ነው። አንዳንዴ እግዚአብሔር መልስ ላይሰጥ ይችላል፣ ጊዜው ስላልሆነ ሊሆን ይችላል። ሁለተኛ ግን ዝም ያለው ይቺ ሴት ደጋግማ ጮኸች። ስትጮህ ደቀ መዛሙርቱ ምን አሉ? ጌታ ሆይ ከኋላችን ትጮኻለችና አሰናብታት አሉት። እኔ ደስ የሚል ነገር ልነግራችሁ ነው። ዛሬ መተን ከጻድቁ አባታችን ከአቡነ ተክለ ሃይማኖት ኋላ እንጮኻለን። ተክለ ሃይማኖት ጻድቁ በእግዚአብሔር ፊት ቆመው ከኋላዬ ይጮኻሉና አሰናብታቸው ይበሉልን ጻድቁ ለሁላችንም። ከኋላዬ እየጮሁ ነው። ጌታ ሆይ አሰናብታቸው፣ ጭንቃቸውን ፍታላቸው፣ ጥያቄያቸውን መልስላቸው ይላሉ ቅዱሳን። የቅዱሳንን አማላጅነት ማን ይፈልገዋል ማለት ነው? ስለዚህ የመጀመሪያው ምዕመናን የቅዱሳን አማላጅነት ለምን አስፈለገ ስትባሉ መልሱ እኛ ምን ስለሆነ ኃጢአተኞች ስለሆነ። ሁለተኛው ከኛ ልመና የቅዱሳን ልመና ስለሚሻል ነው። ከኛ ልመና በሉ እስኪ የቅዱሳን ልመና ምን ይላል? ይሻላል አይሻል? አሁን የኛ ልመና እንደው አሁን የረባ ልመና እንለምናለን። እንደው ቢዋጣ እኮ የኛ ልመና አንድ ደህና ነገር አይሆንም። የብዙዎቻችን ልመና ጊዜያዊ ነው፣ ምድራዊ ነው፣ ስጋዊ ነው። ማን ለነፍሱ ይለምናል? ስለት ሲነገር አሰቡ። ውጭ ሀገር ሊሄድ ለምኘው ነበር፣ ቪዛ ተመታልኝ። ስራ አጥቼ ነበር፣ ስራ አገኘው። እንደው ትንሽ ልብ ያለው ጤና ስጠኝ ብየው ነበር ይላል። ምላሴን ሰብስብልኝ ብየው ነበር፣ አሁን ምላሴን ስለሰበሰበልኝ የሚል ስለት ሰምታችኋል? ለንስሐ አብቃኝ ብየው ነበር፣ ለስጋው ደግሞ አብቃኝ ብየው ነበር የሚል ስለት የለም። ሁሌ የምንለምነው ጊዜያዊ ነገር ነው። ለእግዚአብሔር የማይመጥን ልመና እንደው ጥቃቅንና አነስተኛ ይባላል አይደል? በሀገራችን የኛ ልመና እኮ ጥቃቅንና አነስተኛ ነው። ደህና ልመና አንለምንም። ከኛ ይልቅ ግን ቅዱሳን የተሻለ ልመና ያውቃሉ። ቅዱስ ዮሐንስ በመልእክቱ ምን አለ? እንደ ፈቃዱ ብንለምን እግዚአብሔር ይሰማናል ይላል። እንደምኑ ብንለምን? እንዴት ነው? ምንድን ነው ፈቃዱ? የእግዚአብሔር ፈቃድ እኛ እናውቀውም እና አቡነ ተክለ ሃይማኖት ግን ያውቁታል። ለምን? ቅዱስ ጳውሎስ በሌላ ስፍራ የፈቃዱን ምስጢር ለእኛ አስታውቆናል ይላል። ቅዱሳን ፈቃዱን ያውቃሉ። ምን መለመን እንዳለበት ያውቃሉ። እኛ እኮ እግዚአብሔር ፊት ምን መለመን እንዳለብን አናውቅም። እንደውም የለመነውን ሁሉ ስላልሰማን ስሙ የተመሰገነ ይሁን። አሁን እንደው የለመነው ሁሉ ቢሰጠን እኮ ገደል ገብተን ነበር አይደል? ስንት ክፉ ልመና እንለምናለን። ምን ለምነውን አናውቅ። ቅዱሳን ግን ልመና ያውቃሉ። እኛ ንጉሥ ፊት ቀርበን ምን እንደሚጠየቅ አናውቅም። ታስታውሳላችሁ? ያቺ የሄሮድያዳ ልጅ ንጉሱ ምን አላት? የፈለግሽውን አደርግልሻለሁ፣ የመንግስቴም እኩሌታ ቢሆን ጠይቂኝ፣ ምን ልስጥሽ አላት። ብልጥ ናት ይቺ ልጅ። ምን ልስጥሽ ሲላት ዝም ብላ ተራ ነገር ላለመለመን ልታማክር ወደ ማን ሄደች? ወደ እናቷ ሄደች። ምን ልለምን አለች። እናቷ ጥሩ አልመከረቻትም። እሷ ግን ብልህ ናት፣ ወደ እናቷ መሄዷ። እኛ እግዚአብሔር ፊት ቆሞ የሚለመን ነገር ከጠፋብን ምዕመናን አትጨነቁ፣ ወደ እናታችን ሂዱ፣ ወደ እመቤታችን። እሷ ታውቃለች ልመና ምን እንደሚጠየቅ ታውቃለች። ሰዓሊት ለነፍሳቲነ ሕይወተ፣ ለነፍሳችን ሕይወት የምትለምን የማይረባ ነገር የምትለምን አይደለች። ጊዜያዊ ነገር የምትለምን አይደለች። ቅዱሳን የተሻለ ልመና ከኛ በላይ ያውቃሉ። እኛ ጊዜያዊ ነው የምንለምነው፣ እነሱ ዘላለማዊ ነው። እኛ ምድራዊ ነው፣ እነሱ ሰማያዊ ነው። ስለዚህ የቅዱሳን ምልጃ ለምን አስፈለገ ከተባላችሁ ከእኛ ልመና የነማ ልመና ስለሚሻል። አንድ ሕፃን ልጅ ምን አደረገ? አባቱ እሑድ ጠዋት ሰንበቴ ማህበር ሊጠጡ ሲሄዱ ይዘውት ሄዱ። ሕፃን ልጅ ነው እና ይዘውት ሄደው ሰንበቴ ቤት ቆሎ ይታደላል እና አንድ ሽማግሌ አባት አምጥተው እንካ ዝገን ይሉታል። ይህንን ልጅ ሲሉት አይ እኔ አልዘግንም እርሶ ዘግነው ይስጡኝ ይላል። እሺ ብለው ደስ ብሏቸው ዘግነው ሰጡትና ከነከናቸው። እርሶ ዘግነው ይስጡኝ ያለው ለምንድን ነው ብለው አሰቡና ለምንድን ነው ግን እንዲህ ያልከው? ጨዋ እንዳሳደገ ታስታውቃለህ። ለምንድን ነው እርሶ ዘግነው ይስጡኝ ያልከው ሲሉት የእርሶ እጅ ትልቅ ስለሆነ ነው አለ። ምዕመናን ከኛ እጅ አቡነ ተክለ ሃይማኖት እጅ ይተልቃል አይተልቅም? ለሁላችን ጻድቁ አባታችን አቡነ ተክለ ሃይማኖት በትልቅ እጃቸው በትልቅ ክንፋቸው የሚጠቅመንን ነገር ዘግነው ይስጡን ለሁላችን በእውነት። ስለዚህ የቅዱሳን አማላጅነት ያስፈለገው አንደኛ እኛ ኃጢአተኞች ስለሆንን፣ ሁለተኛ ከኛ ልመና የነማ ልመና ስለሚሻል። ሁለት ልንገራችሁ እናበቃለን። እውነት እስካሁን የነገርኳችሁ ትንሹን ምክንያት ነው። ዋነኛው ምክንያት ግን ምዕመናን እግዚአብሔር በቅዱሳን መማለድ ስለሚፈልግ ነው። እኛ ሄደን ጻድቃንን አማልዱን እንድንል ጻድቃን ስለኛ ማራቸው ማራቸው እንዲሉ ማን ይፈልጋል? በቃ እሱ ከፈለገ ምን ማድረግ እንችላለን? በምን አወቅን? መጽሐፍ ቅዱስ ነው፣ ከየት እናውቃለን? እግዚአብሔር ቅዱሳንን አማልዱን እንድንል ይፈልጋል። ኃጢአተኞችን ወደ ጻድቃን ሂዱና አማልደው ይበሉ ይላል። እኔ አንድ ሁለት ምሳሌ ልስጣችሁ። አንደኛው ጻድቁ አባታችን አብርሃም ነው። አብርሃም እንግዲህ የምናውቃት አብራ ስሟ የሚጠራ ሚስት አለችው። ማነች የአብርሃም ሚስት? አዎ፣ ሳራን ይዞ ወደ ጌራራ ወደሚባል ሀገር ይሄዳል። እዛ ሀገር ሲሄድ ሳራ እጅግ የተዋበች መልከ መልካም ስለሆነች እሷን ብለው እንዳይገሉት ፈራና ሚስቴ ናት በማለት ፈንታ እህቴ ናት አለ። የፈራው አልቀረም። የጌራራ ንጉሥ አቤሜሌክ ሳራን ሲያያት በውበቷ ልቡ ተነደፈ። አገባታለሁ አለ። ደንገጡሮች መድቦ እስከ ነገ ድረስ እጠቧት፣ አሳምሩልኝ፣ ነገ አገባታለሁ አለ። ምስኪን አብርሃም አይኑ እያየ ሚስቱ ሳራ ልታገባ ነው። ያን ሌሊት ይገርማቸዋል። የጌራራ ንጉሥ አቤሜሌክ በተኛበት እግዚአብሔር ተገለጠለት። እንዳትነካት አለው። የነቢይ ሚስት ናትና እንዳትነካት አለው። እረ ጌታ ሆይ እኔም ማውቀው ሚስቱ መሆኗን ሳይሆን እህቱ መሆኗን ነው አለ። እሱማ ስላላወክ ነው የምነግርህ፣ እንዳትነካት። በጠዋት ወስደህ መልስለት አለው። መልስለት። በደዌ መጥቶታል። የጌራራ ንጉሥ አቤሜሌክ ሰውነቱ አብጧል፣ ታሟል፣ ቆስሏል። በጠዋት ወስደህ መልስለት፣ እሱ ስላንተ ይጸልይልህ፣ ያን ጊዜ ይቅር እልሃለሁ አለው ይላል። እሱ ስላንተ ምን ይበልልህ? ያኔ ምን እልሃለሁ? ማን ነው እንዲህ የሚለው? እግዚአብሔር። አሁን ተመልከት፣ የጌራራ ንጉሥ አቤሜሌክ ያን ቀን በሌሊት ቃል በቃል እያናገረ ያለው ማንን ነው? እግዚአብሔርን ቃል በቃል እያናገረ እራሱ እግዚአብሔር ግን አብርሃም ጋር ሂድና እሱ ይጸልይልህ ነው የምርሃለዋል። አይደለም እንዲህ ተራርቀን ምመናን እንኳን እንዲህ ተራርቀን ሌሊቱን ሙሉ ከእግዚአብሔር ጋር ስንነጋገር ብናድር እንኳን የቅዱሳን አማላጅነት ያስፈልጋል አያስፈልግም? እኔ አሁን ምግባሬ ከልክሎት እንጂ እግዚአብሔር ሌሊቱን ሙሉ ቢያናግረኝ እንኳን ጻድቁ አባታችን ጋር ሄጄ አማልደኝ ማለቴ ግን አይቀርም። እንዲህ ይኸው እያናገርኩ አይደል እንዴ የምን ዙሪያ ጥምጥም ነው ልለው አልችልም። ራሱ እግዚአብሔር ነው ያለው፣ ሂድና ይጸልይልህ ያኔ ይቅር እልሃለሁ። አንድ በሉ። ሁለተኛ ጻድቁ ኢዮብ ነው ለዚህ ምሳሌ የሚሆነው። መጽሐፈ ኢዮብ ምዕራፍ 42 ላይ ኢዮብ እንደምታውቁት ያልደረሰበት መከራ የለም። መጀመሪያ ሀብት ንብረቱ ጠፋ። በአንድ ጊዜ በብዙ ሚሊዮን የሚቆጠር ንብረቱ ሲጠፋ እግዚአብሔር ሰጠ። የእግዚአብሔር ስም ምን ያለ ይሆናል? ቀላል ነው። አሁን ስንተርከው አሁን እዚህ ጉባኤ ላይ ሞባይላችሁ ቢጠፋ እግዚአብሔር ሰጠ፣ እግዚአብሔር ነሳ ትላላችሁ? ምን ነው ጻድቁ ምን አረኮት ነው የምንለው አይደል? ከዛስ 10 ልጆች ሞቱበት በአንድ ቀን። 10 ልጅ ከባድ ነው። እግዚአብሔር ሰጠ፣ እግዚአብሔር ነሳል። ከራስ ፀጉሩ እስከ እግር ጥፍሩ በቁስል ተመታ። እዚህ መከራ ላይ ሳለ ታዲያ ጓደኞቹ እየመጡ በነገር ይጠዘጥዙት ነበር። አንዳንዴ የታመመ ልንጠይቅ ሄደን ከበሽታው በላይ በሽታ የምንሆን ሰዎች አለ። አላስቀምጥ አሉት። መጨረሻ እግዚአብሔር አዘነባቸው በኢዮብ ጓደኞች። ምን አለ? እንደ ባሪያዬ እንደ ኢዮብ ስለ እኔ መልካም ነገር ስላልተናገራችሁ ቁጣዬ በእናንተ ላይ ነዷል። ስለዚህ 7 አውራ በግ 7 ወይፈን ይዛችሁ ወደ ባሪያዬ ወደ ኢዮብ ሂዱ። ባሪያዬ ኢዮብ ስለ እናንተ ይጸልያል፣ እኔም ይቅር እላችኋለሁ አለ። እስኪ በሉ ኢዮብ ስለ እናንተ ይጸልያል፣ እኔም ምን እላችኋለሁ? ማን ያለው? ስለዚህ እግዚአብሔር የቅዱሳንን አማላጅነት ይፈልጋል አይፈልግም? እኛ ኃጢአተኞቹ ወደ ጻድቃን ሄደን አማልደኝ እንድንል እግዚአብሔር ይፈልጋል። ይህ ብቻ አይደለም፣ ጻድቃንን ደግሞ እንዲያማልዱ ይገፋፋቸዋል እግዚአብሔር። ለዚህ አንድ ብቻ ልንገራችሁ። እስራኤል ከግብፅ ባርነት ነፃ ከወጡ በኋላ ዘጸአት 32:32 ላይ ቤት ስትገቡ አንብቡት። ጥጃ ሰርተው ከግብፅ ምድር ያወጣን አምላካችን ብለው ለጥጃ ሰገዱ። እግዚአብሔር አዘነ። ሙሴ በሲና ተራራ ላይ ከእግዚአብሔር ጋር ቆሞ እየተነጋገረ ነው። እነሱ እዛ ጥጃ ሰርተው ይሰግዳሉ። እግዚአብሔር አዘነ። ሙሴ ሙሴ ሆይ ከግብፅ ምድር ያወጣኸው ሕዝብህ በድለውኛል አለ። ሕዝብህ አለ። ሕዝቤ ብሎ እኮ ነው ከግብፅ ያወጣቸው፣ ግን አሁን ስላዘነባቸው ሕዝብህ በድለውኛል፣ ሕዝብህ በድለውኛል፣ ቁጣዬ እንዲቃጠልባቸው አጠፋቸው ዘንድ ተወኝ አለው ይላል። ከኔ ጋር በሉ፣ አጠፋቸው ዘንድ ምን በለኝ? ማን ነው የሚለው? ተወኝ አለው። አንተን በሌላ ሕዝብ ላይ ታላቅ መሪ አድርጌ ሾመሃለሁ፣ እነሱን ግን አጠፋቸው ዘንድ ተወኛል። አይገርም? ይህን ጊዜ ሙሴ ምን አለ? ጌታ ሆይ ለእኛ አይደለም ለስምህ ብለህ ማረን አለ። ሕዝቡን ከግብፅ ባርነት ነፃ አውጥቶ በበረሃ ፈጃቸው ብለው አሕዛብ በስምህ ይዘብቱብሃል። ስለዚህ ለእኛ አይደለም ለስምህ ብለህ ለአብርሃም ለይስሐቅ ለያዕቆብ የገባውን ቃል ኪዳን አስብ። ይልቁንም እነሱን ከምታጠፋቸው እኔን ከሕይወት መጽሐፍ ሰርዘኛል። እግዚአብሔርም በሕዝቡ ላይ ሊያደርግ ከነበረው ጥፋት ራራ ይቅርም አላቸው ይላል። ልብ አድርጉ ምዕመናን። እሺ አመስግኑ።
አሁን እኔ ሙሴ ማማለዱን አይደለም መንገር የፈለግኩት ምዕመናን፣ እግዚአብሔር ማጥፋት ከፈለገ ሙሴን እያስፈቀደ ነው እንደሚያጠፋው? ስልጣን ሁሉ የማን ነው? ለምንድን ነው ለሙሴ የሚነግረው? ላጠፋቸው ዘንድ ተወኝ እባክህ የሚለው ለምንድን ነው? ሙሴ ምን እንዲያደርግ ፈልጎ ነው የሚነግረው? ለመረጃ ነው። ለመረጃ ቢሆን ህዝቡን አጥፍቶ ሙሴ ሆይ አጠፋኋቸው እኮ ይለው ነበር። ለምንድን ነው የሚነግረው? ሙሴ ስለ ህዝቡ ምን እንዲል ነው? እንዲጸልይ። ቅዱሳን እንዲያማልዱ ማን ይፈልጋል ማለት ነው? ለእኛ እኮ እንዲህ አይነት ነገር አያማክረንም። አሁን እግዚአብሔር መጥቶ ለእኛ እንደው ነገ ሌላ ላጠፋቸው ነው ምን ይመስላችኋል ቢላችሁ ምንድን ነው የምትሉ? ውይ ሐሳቡ ካንተ ከመጣማ እንደው በነካጅን ነገ እኔም ጨምረ አንተንም አማረሩ ጌታ ወይ ነው የምንለው እኮ። ለእኛ እንዲህ ያለ ምክር አያማክርም። ቅዱሳን እንዲያማልዱ ግን ስለሚፈልግ ይነግራቸዋል። በእውነት ጌታ እግዚአብሔር ምስጢሩን ለነቢያቱ ካልነገረ በቀር አንዳች አያደርግም ይላል። ይገርማችኋል ምዕመናን፣ እግዚአብሔር ቅዱሳን ካላማለዱ ኃጢአት አድርጎ የሚቆጥርባቸዋል፣ ይቀጣቸዋል። ጽድቃቸውን ያጣሉ፣ ቅድስናቸውን ያጣሉ። ነቢዩ ሳሙኤል ምን አለ ለእስራኤላውያን? ስለ እናንተ ማማለድን በመተው እግዚአብሔርን እበድል ዘንድ ከኔ ይራቅልኛል። ቅዱሳን ስለ እኛ ካላማለዱ ቅድስናቸውን ያጣሉ፣ ካማለዱስ ክብራቸው ይጨምራል። ኢዮብን አይታችኋል። ቅድም ጓደኞቹ ሄዱና ይጸልይላችሁ ተባሉ። ኢዮብ ጋር ሄደው ኢዮብ ስለ ባልንጀሮቹ ጸለየ ይልና ምን ይላል? ቤት ስትገቡ አንብቡት። ኢዮብም ለባልንጀሮቹ በጸለየ ጊዜ እግዚአብሔር ሀብቱን፣ ንብረቱን፣ ጤናውን መለሰለት ይላል። ስለዚህ ቅዱሳን ስለኛ ከጸለዩ ካማለዱ እግዚአብሔር ክብራቸውን ምን ይለዋል? ይጨምር። ለምን መሰላችሁ? የቤተ ክርስቲያን ራስ ክርስቶስ ነው። የቤተ ክርስቲያን ራስ ማን ነው? አካሎቿ ደግሞ እኛ ነን። እስቲ አሁን በእኛ ሀገር አንድ ሰው አማረበት የሚባለው ሰውነቱ ምን ሲሆን? መልሱልኝ። ሴቶቹን ተውት፣ ወንዶቹ መልሱልኝ። ምን ሲሆን ነው አማረበት የሚባለው? ሲወፍር አማረበት ይባላል። አንድ እጁ ብቻ ቢወፍርስ አማረበት ይባላል? አበጠ ነው አይደለ? ውይ እግዚአብሔር ይማር ይባላል። የቤተ ክርስቲያን ራስ ክርስቶስ ነው። እኛ አካሎቿ ነን። እና አቡነ ተክለ ሃይማኖት ያማረው የወፈረው ጤናማው አካል ናቸው። እኛ ደግሞ ኃጢአተኛው ቁስለኛው አካል ነን። እኛን ካልተንከባከቡ ምኑን ጻድቅ ሆኑት ታዲያ ቅዱሳን? ሰውነት ሲቆስል ቁስልህን ትጠብቀው የለ ትንከባከበው የለ? ለእኛ ካልጸለዩ ቅዱሳን ቅድስናቸውን ያጣሉ። እግዚአብሔር ይህ ባይሆን ይከፋዋል። የሚያማልድ ሲጠፋ ያዝናል ይላል ትንቢተ ኢሳይያስ ምዕራፍ 59 ቁጥር 15 ላይ እግዚአብሔር በምድር ወደሚኖሩት ሁሉ ተመለከተ፣ ወደ እርሱ የሚያማልድ እንደሌለ ተረዳ፣ ተከፋም ይላል። እግዚአብሔር አማላጅ ሲጠፋ ይከፋዋል። ከሀገራችን ከዓለማችን አማላጆች ቅዱሳንን አያጥፋብን። ሁለት ነገር ልናገርና አበቃለሁ። ከኔ ጋር ናችሁ ምዕመናን? እግዚአብሔር ከሁላችን ጋር ይሁን። እንግዲህ የቅዱሳን ምልጃ ያስፈለገው አንደኛ እኛ ኃጢአተኞች ስለሆንን፣ ሁለተኛ ከኛ ጸሎት የነማ ጸሎት ስለሚሻል የቅዱሳን ሶስተኛ እግዚአብሔር በቅዱሳን መማለድ ስለሚፈልግ፣ አራተኛውና የመጨረሻው የሚገርማችሁ እግዚአብሔር ቅዱሳን አማልደው ብቻ አይደለም፣ ባያማልዱ እንኳን እኛ የምንኖርበት ከተማ ውስጥ ከኖሩ እነሱ እኛ ከተማ ውስጥ ስለኖሩ ብሎ እግዚአብሔር ይቅር ይለናል። እኔ አይደለሁም ያልኩት መጽሐፍ ቅዱስ ነው። እንግዲህ ቀደን አናውጣው፣ ምን እናደርገው? ኦሪት ዘፍጥረት ምዕራፍ 18 ላይ ተጽፎ እናገኘዋል። አባታችን አብርሃም ከእግዚአብሔር ጋር ተነጋገረ። ሰዶም እና ገሞራ የሚባሉ ሁለት ከተሞች እስከ ዛሬ ድረስ በስማቸው የሚጠራ ግብረ ሰዶም የሚባል ኃጢአት አለ አይደል? ያን እየሰሩ እግዚአብሔርን አሳዘኑት። ሊያጠፋቸው ፈለገ እግዚአብሔር። ግን ከማጥፋቱ በፊት በውኑ እኔ የማደርገውን ከባሪያዬ ከአብርሃም እሰውራለሁ አለ። ለአብርሃም ሳልነግርም አላደርግም አለ። ስለዚህ አብርሃም አብርሃም ሆይ የሰዶምና የገሞራ ኃጢአታቸው በዝቷል፣ እስከ ዙፋኔ ድረስ ደርሷል፣ ላጠፋቸው ነው አለው። አብርሃም ምን አለ? ጌታ ሆይ የምድር ዳኛ እንኳን በቅን ይፈርድ የለ ወይ? አንተ የሰማዩ ዳኛ እንዴት አትፈርድም? እንዴት እንደው እዛች ከተማ ውስጥ 50 ጻድቃን ቢገኙ አለ። ስንት ጻድቃን? እንደው አብረን ልታጠፋ ነው ወይ? ምናልባት እዛ ከተማ ውስጥ 50 ጻድቃን ካሉ እነሱን ብለህ እንዴት አትምርም? ይህ ካንተ ይራቅ ጌታ ሆይ፣ ይህንማ ማድረግ የለብህም አለ። እግዚአብሔርም መለሰለት፣ በሰዶምና በገሞራ ከተማ 50 ጻድቃን ካገኘው ከተማይቱን ለእነሱ ስል ይቅር እላለሁ አለ። ይገርማቸዋል። አብርሃም ሲያስበው ሰዶምና ገሞራ ውስጥ 50 ጻድቃን ላይኖሩ ይችላል። እንደው ጌታ ሆይ አለ፣ እንደው አንዴ ማናገር ጀምሬያለሁ፣ ይቅር በለኝ፣ እኔ አፈር ነኝ አመድ ነኝ፣ ግን እንደው አንዴ ጀምሬዋለሁ፣ እንደው ከ50ው ጻድቃን አምስት ቢጎሉ አለ። ስንት ቢጎሉ? ስንት ቢሆኑ ማለት እንደው አምስት ቢጎሉ፣ አምስት ጎደለ ብለህ ከተማውን ልታጠፋ ነው አለ። 45 ካገኘው ከተማይቱን ይቅር እላለሁ አለ። ስንት ካገኘው? ሁለት በሉ። ለሁለተኛ ጊዜ አብርሃም ቀጠለ፣ ጌታ ሆይ ይቅር በለኝ፣ እንደው አንዴ ጀምሬዋለሁ፣ 40 ጻድቃን ቢገኙስ እንደው ለ40ው ብለህ አትምርም ወይ አለው። ለ40ው ስል ከተማውን ይቅር እላለሁ አለ። ሶስት በሉ። ጌታ ሆይ አንዴ ጀምሬያለሁ፣ 30 ቢገኙ እንደው ለ30ው ብለህ አትምርም አለ። 30 ጻድቃን ካገኘው ለ30ው ስል ከተማውን እምራለሁ አለ። ጌታ ሆይ እንደው የመጨረሻ እድል ስጠኝ አለ። 20 ጻድቃን ቢገኙስ ለ20ው ስትል አትምርም? ይቅር እላለሁ አለ። በቃ አንድ የመጨረሻ ጌታ ሆይ አለ። እንደው አንድ የመጨረሻ 10 ጻድቃን ብታገኝ ለ10ሩ ስል ከተማውን አትምርም አለው። 10 ጻድቃን ባገኝ ከተማይቱን ይቅር እላታለሁ አለ። ስድስት ጊዜ እግዚአብሔር ከተማ ውስጥ ቅዱሳን ካሉ እምራለሁ አለ። የሚያሳዝነው ሰዶምና ገሞራ ውስጥ 10 እንኳን ጻድቃን አልነበሩ። አዲስ አበባን የምታክል ከተማ፣ ናዝሬትን የምታክል ከተማ ውስጥ 10 ጻድቅ ሲጠፋ አስቡት። እንደው ሕፃን እንኳ የለም። ለነገሩ እነሱ መውለድ ትተው ሌላ ስራ ከጀመሩ ቆይተዋል። እንዴት ይገኝ? 10 ጻድቃን እንኳን አልተገኙ። እግዚአብሔር ግን ስድስት ጊዜ እምራለሁ አለ። ምናልባት 10 ብሎ ሲያቆም፣ አሁን ብዙ ጊዜ እኛ እግዚአብሔር የማረውን ትተን ያልማረው ነው የሚታየና እዚህ መሀል ቁጭ ብሎ የሚሰማ ሰው 10 ብሎ ሲቆም እንደ አብርሃም ትንሽ ወረድ ቢያደርጋት አላላችሁ? አሁን እንደዛ ካሰባችሁ የእግዚአብሔር አሰራር ስለሚታወቅ ነው። እግዚአብሔር በአንድ ከተማ ላይ እስከ 10 ጻድቅ ካገኘ ከተማውን ለነዛ ለ10 ጻድቃን ሲል ይቅር ይላል። ከ10 ካነሱስ 8 9 ከሆኑ 8 9ኙን አውጥቶ ከተማውን ያጠፋል። በምን አወቅን? በኖህ ዘመን ኖህን፣ ሚስቱን፣ ሶስት ወንድ ልጆች ከነ ሚስቶቻቸው ስምንት ሰው አውጥቶ ዓለምን በጥፋቷ አጥፍቷታል። ሶስት አራት ጻድቃን ቢገኙስ እነሱን ያወጣና ከተማውን ያጠፋል። በምን አወቅን? ከሰዶምና ገሞራ ሎጥን ሚስቱን ከነ ሁለት ሴት ልጆቻቸው አውጥቶ ሰዶምና ገሞራን አጠፋት። የመጨረሻው ጥጉ ሶስት ጻድቃን ካሉ ነው። በአንዲት ከተማ ውስጥ ሶስት ጻድቃን ቢገኙ ይላል ትንቢተ ሕዝቅኤል ምዕራፍ 14 ከቁጥር 14 ላይ፣ እኔ እግዚአብሔር አንዲትን ከተማ ላጠፋት ብፈልግ ኖህ፣ ኢዮብና ዳንኤል ቢገኙ ይላል፣ ሶስት ጻድቃን ካገኘው እነሱን አወጣና ከተማይቱን አጠፋታለሁ። ከሶስት አንሰው ሁለት አንድ ከሆኑ ግን ለኃጥአን የመጣ ለጻድቃን ይተርፋል። ግን እግዚአብሔር ለምንድን ነው 10 ጻድቅ ካገኘው እምራለሁ ያለው? ለካ አዲስ አበባ እስካሁን የቆየችው 10 ጻድቅ ኖሮ ነው ማለት ነው። ኃጢአታችን ከሰዶምም ከገሞራም አላነሰም እኮ፣ ግን ቅዱሳን አሉ ማለት ነው ከተማችን ውስጥ። የቅዱሳንን ቁጥር አያጉልብን አምላካችን። ለምንድን ነው የሚምረው? ተናግሯል ምክንያቱን ራሱ እግዚአብሔር። አንድ ገበሬ አለ ወይን ተከለ። ተክሎ ወይኑ ባያፈራለት ጠብቆ ጠብቆ በቃ ልቁረጠው ብሎ መጥረቢያ ይዞ ሊቆርጠው ሲሄድ ትንሽ የወይን ዘለላ ካየ ይቆርጠዋል? ወይን በዘለላው ላይ አለና ሊያፈራ ነውና ብሎ ይምረዋል። ትንቢተ ኢሳይያስ ምዕራፍ 65 ከቁጥር 2 ላይ ወይን በዘለላው ላይ በተገኘች ጊዜ በረከት በእርሷ ላይ አለ ልታፈራ ነውና አትቁረጧት እንደሚባለው አለ፣ ለቅዱሳኔ ስል እንዲህ አደርጋለሁ። እናንተ መሀል 10 ጻድቃን ካየው አዲስ አበባ ልታፈራ ነው ብዬ ስለ እንደዛ 10 ጻድቃን ስል እምራቸዋለሁ ይላል። ለቅዱሳን ሲል ሁላችንን ይማረን። እንግዲህ ምዕመናን አራት ምክንያቶች ነግሬያቸዋል። የመጨረሻ አንድ ነገር ልናገር እናበቃለሁ። የቅዱሳን አማላጅነት ብዙ ጊዜ አያስፈልግም የሚሉ ሰዎች ጥያቄያቸው ሁለት አይነት ነው። የመጀመሪያው እስቲ ቅዱሳን አማለዱ የሚል ወይም ያማልዳሉ የሚል መጽሐፍ ቅዱስ ላይ አሳየኝና ዛሬውን ኦርቶዶክስ ሆናለሁ የሚሉ ሰዎች አሉ። የሉ? አሉ። እስቲ አውጪና አሳይኝ አማለዱ ቅዱሳን የሚል ብለው አፍጥጠው ሲጠይቁት አንዳንድ ሰው እንዲያፈጠጡት ባይኖር ነው ብሎ ይፈራና እሱማ የለም ግን ይላል። መጥቀስ የቻለ ሰው ግን እንዴ አብርሃም ለሰዶም አማልዶ የለ ወይ? ሙሴ ለእስራኤል አማልዶ የለ ወይ? ድንግል ማርያም በቃና ዘገሊላ ውሃን ወይን አድርጋ የለ ወይ? በል ምልጃዋ አስለም ለምና ስለ እናንተ ሲያማልዱ ይናፍቋቸዋል ይል የለ ወይ?
ብሎ ጥቅስ ጠቅሶ ደግሞ ቅዱሳን ያማልዳሉ የሚሉ ጥቅሶችን ሲያሳያቸው ደግሞ አይ እኛ እኮ አያማልዱም አላልንም ይላሉ። ግን በሕይወት እያሉ ነው እንጂ ከሞቱ በኋላ አባቶቻችን መናፍቅ ወራጅ ውሃ ሲወስደው ድሮም ወደ ታች ሰፈር መሄድ እፈልግ ነበር ይላል አሉ። ጎርፍ ሲወስደው ትራንስፖርት አገኘው ይላል። ግን ጎርፉ ነው የወሰደው እሱ አይደለም። ጥቅስ ሲጠቀስባቸው ጥያቄዋን ይቀይሯታል። እኛ እኮ አያማልዱም አላልንም፣ ግን በሕይወት እያሉ ነው እንጂ ከሞቱ በኋላ ምን አይሉ አያማል ግድ የለም በሕይወት እያሉ ያማልዳሉ የሚለውን ስላመኑ ራሱ እግዚአብሔር ይመስገን። በሕይወት ካሉ ያማልዳሉ፣ ከሞቱ ምን አይሉ አያማልዱም ይሏቸዋል። ጥሩ ሞት ከሆነ ምልጃ የሚከለክለው ሚካኤል ይሞታል፣ ገብርኤል ይሞታል፣ መላእክት ይሞታሉ። ስለዚህ ምን ይላሉ ማለት ነው? ቅዱሳን መላእክት ያማልዳሉ። ስሙ የተመሰገነ ይሁን እግዚአብሔር። ግድ የለ የማይሞቱትን ይመኑና የሞቱትን እንነጋገራለን። ቢያንስ መላእክቱን ያማልዱን ይበሉ። መላእክት ይሞታሉ? አዎ፣ ተሰምቶ የማያውቅ ነው። አንዱ ምን አለ፣ በቤተ ክርስቲያን የሚነገር ታሪክ አለ። ምንም ትምህርት የሌለው ሰው ግን አለባበሱ በጣም የሚያምር ሰው ነበር። ከኔ ጋር ናችሁ? አዎ። በቃ አምሞ ጠምጥሞ ጺሙን አሳድጎ ካባ አድርጎ ጭራ ይዞ ሲወዘወዝ ሊቅ ነው የሚመስለው። ግን ቤተ መቅደስ ሲገባ ዝም ነው የሚለው። ምንም ዜማ አያውቅ፣ ንባብ አያውቅ፣ ምንም አልተማረም። ግን ሲወጣ አለባበሱን አይተው ምዕመናን ያከብሩታል። ያው እኛ ልብስ አይደለም የምናየው። አዎ። እና አንድ ቀን የህዳር ሚካኤል ቀን ያመቱ ማህሌት ተቆሞ ሲወጣ ይሄ ያልተማረ ሰው ካባውን ለብሶ ጭራውን እየነሰነሰ ሲወጣ አባቴ እኔ ጋ ይምጡ እኔ ጋ ይምጡ ብለው ምዕመናን ተሻምተው ቤት ወሰዱት ማለት እና አንዷ ሴት ቤት ወስደው ምግብ አቅርባ እንደው አባቴ ዛሬ የህዳር ሚካኤል እንደው ቅዱስ ሚካኤል ምን ያደረገበት ቀን ነው አለች። የሚገርማችሁ ይሄ ሰውዬ በክብር ተቀምጧል። አንድ የቆሎ ተማሪ ደግሞ ብዙ የተማረ ሲለፋ የኖረ ሊቅ መሬት ላይ ተቀምጧል። የተማረ ሰው ብዙ ጊዜ ቦታው መሬት ላይ እና መሬት ላይ ተቀምጧል፣ ተንቆ አለባበሱ ታይቶ እና ዛሬ ሚካኤል ምን ያደረገበት ቀን ነው ብላ ስትጠይቅ ይሄ ጥሩ የለበሰ ሰውዬ ቆይ ወጡን አድርሽና ስትመለሽ እነግርሻለሁ አለ። ከዛ ዞር ስትልለት ይህን ተማሪ ጠራውና አንተ ዛሬ ሚካኤል ምን ያደረገበት ነው አለው። ሲለው ተማሪ ተንኮለኛ ነው፣ በጆሮው ነገረው። ከዛ ተመልሳ ስትመጣ እስቲ ንገሩኝ አባቴ ሚካኤል ዛሬ ምን ያደረገበት ነው? እንደው በረከቱ ይደርብን ቅዱስ ሚካኤል ዛሬ የሞተበት ቀን ነው አለ። ይህኔ ተማሪው ብሎ ጮኸ፣ አቀለጠው። ዘይተሰምዐ ተሰምዐ ወዘይተገብረ ተገብረ፣ ያልተሰማ ተሰማ፣ ያልታየ ታየ። ሚካኤል ደግሞ መቼ ነው የሞተው ብሎ ሰፈሩን አደበላለቀው። መላእክት ይሞታሉ፣ ስለዚህ ያማልዳሉ ማለት ነው። ምልጃ ሞት የሚከለክል ከሆነ ከሞቱ አያማልዱም ካሉ ያልሞቱትን መላእክት ለምን አማልዱን አይሏቸው? እነ ሚካኤልን እነ ገብርኤልን አይሰሙንም ብለው ከሆነ አንድ ኃጢአተኛ ንስሐ ሲገባ በሰማይ መላእክት ዘንድ ምን ይሆናል? ስለዚህ መላእክት እኛ የምናደርገውን ያውቃሉ አያውቁም? ስለዚህ ቅዱሳን መላእክት ያማልዳሉ። ከዛ ውጭ ቅዱሳን ከሞቱ ያማልዳሉ እና አቡነ ተክለ ሃይማኖት ሞተዋል የሚል ሰው እኔ በጣም እንደው ያስቀኛል ሳስበው። አሁን እኔ በሕይወት ኖሬ ተክለ ሃይማኖት ሞቱ ሊባል ነው? እኛ ቋሚ ሆነን ጻድቁ አባታችን ሞቱ ሊባል ነው? እንደው ስታስቡት አያሳፍርም? እኛ ቋሚ እነሱ ሟች ሊሆኑ። ኃጢአተኛ በሕይወት ቢኖርም ምን እንዳለ ነው የሚቆጠረው? ጻድቃን ቢሞቱም ግን ምንድን ናቸው? ሕያዋን ናቸው። አቡነ ተክለ ሃይማኖት አይደለም ወንድሜ አንተን የሞትከው፣ እኔ እናንተን የሞት ነው። እግዚአብሔር በንስሐ ያንሳል። አዎ በሕይወቷ ሳለች የሞተች ናት የተባልነው እኛ ነን። እነሱ በእግዚአብሔር ፊት ክብራቸው ከፍ ብሏል። እዚህ ቆመው እግራቸው እስኪቀነጠስ ድረስ የጸለዩ ጻድቁ አባታችን፣ እግራቸው እስኪሰበር የጸለዩ አባታችን ክርስቶስ አጠገብ ሲሄዱ ዝም የሚሉ ይመስላችኋል? ቅዱስ ጳውሎስ ምን አለ? ሊሄድ ከክርስቶስ ጋር ልኖር ናፍቃለሁ፣ ይህ ከሁሉም ይሻል ነዋል። ጻድቁ አባታችን በሕይወተ ሥጋ ሳሉ ይጸልዩ ነበር። በአጸደ ነፍስ ከክርስቶስ አጠገብ ሲሆኑ እንዴት ዝም ይላሉ? እንዲያውም በሕይወት ሳሉ ከሚለምኑ ልመና በእግዚአብሔር ፊት ሲቆሙ የሚለምኑት ልመና የበለጠ ነው። እንደውም አባቶቻችን ይላሉ የጻድቅ ሰውና የዶሮ ክብሩ ከሞተ በኋላ ነው ይላሉ። ዶሮ አሁን በሕይወት እያለች ትከበራለች? መልሱልኝ። ሳሎን ውስጥ ገባ ዶሮ ምንድን ነው የምንላት? እሺ ነው። ከታረደ በኋላ እሺ ትላላችሁ? እሺ ነው የምትሉት አይደል?
አዎ፣ ዶሮ ክብሩ የሚጨምረው ሲሞት ነው። ቅዱሳንም ክብራቸው የሚጨምረው ከሞቱ በኋላ ነው። እንዲያውም የበለጠ ምልጃ የሚሰሩት ከሞቱ በኋላ ነው። ይሄ logic እንዳይመስላችሁ በመጽሐፍ ቅዱስ ልዝጋው። የዮሐንስ ራእይ ምዕራፍ 6 ከቁጥር 10 ላይ፣ ዮሐንስ ራእይ ምዕራፍ 6 ላይ ስለ ክርስቶስ መስክረው አለ የታረዱትን ነፍሳት ቅዱሳኑን በእግዚአብሔር ፊት አየኋቸዋል። ትዝ ይላችኋል። በቤተ ክርስቲያን በማገልገላቸው ምክንያት የታረዱ ምዕመናን የሉ? ካህናት የሉ? እዛ ሊቢያ በረሃ ላይ ተንበርክከው ወጣቶች ሲታረዱ አላየንም? ምን ሆነው ይሆን? እንደው መጨረሻቸው ምን ሆነው ይሆን? እኔ አላውቅም። ቅዱስ ዮሐንስ ግን ያውቅ፣ አይቷቸዋል። ስለ ክርስቶስ የታረዱትን አየኋቸው አለ። አርሲ ላይ የታረዱትን፣ ጅማ ላይ የሞቱትን፣ እስከ ትናንት ድረስ አሁንም ድረስ የሚሞቱትን ቅዱሳን አየኋቸው። ምን እያረጉ? በዙፋኑ ፊት ቆመው አቤቱ የሰራዊት ጌታ እግዚአብሔር ሆይ እስከ መቼ ድረስ አትፈርድም? በምድር ላይ ደማችን የእኛ የክርስቲያኖች ደም እስከ መቼ ይፈሳል? እያሉ ሲለምኑ አየኋቸው። እንደነሱ የሚታረዱ የሌሎች ወንድሞቻቸው ቁጥር እስኪሞላ ድረስ ለጥቂት ጊዜ እንዲያርፉ ተነገራቸው። ነጭ ልብስም ተሰጣቸው ይላል። የክብር ልብስ ለብሰዋል ቅዱሳን በሰማይ። ይህንን ልመና ያቀረቡት በሕይወት እያሉ ነው ከሞቱ በኋላ ነው? ቅዱሳን በሕይወት ሳሉም በአጸደ ነፍስም ስለኛ ያማልዳሉ። ጻድቁ አባታችን አቡነ ተክለ ሃይማኖት፣ ጻድቁ ኢትዮጵያዊ ሐዋርያ እዚህ ያላችሁ ምዕመናንን ሁሉ ስለ እናንተ ሲያማልዱ ይናፍቋችኋል። ስለማይነገር ስጦታው ማን ይመስገን? የሰማነውን በልቡናችን ያሳድርብን።